እሰይ እሰይ፣ ይኑሩልኝ። ጸጋው አይጓደልብን፣ ይኑሩልን። ዋናው መኖሩ ነው። አዎ፣ አድሮ መገኘት ጥሩ ነው። እየበረታችሁ ነው። ጎሽ ጎሽ፣ መልካም ስራ። እንግዲህ አንተ የሞጃ ሰፈር አምላክ አወጣ። እሱ የቤት ፍራሽ ድንጋይ ለጥቂት አናትህን ቢያገኝህ ኖሮ ዛሬ አልቆልህ። ይቅርታ ይቅርታ፣ ሰው ሲወድቅ ወይ የሆነ አደጋ ሲደርስበት ያስቀኛል። በአንተ አይደለም እኮ በሁኔታው ነው የሳቅኩት። እንዲህ የሰው መሞቻ ግን አይታወቅም፣ ታውቃለህ። አይዞ አይዞ፣ ዋናው መትረፍህ ነው። ፈጣሪ ከልሎሃል። እኛ የሞጃ ሰፈር ነዋሪዎች ሕይወታችንም እንደዚሁ ነው። የድንጋይ ናዳ የመሰለ ፈተና ሲወርድብን አንዴ በተአምር ሌላ ጊዜ በመፈክር እናመልጣለን። ይቅርታ በእውነት እንዴ የድንጋዩ አተላለቅ ገርሞኝ እኮ ነው። እኔማ ወንድምህ ከጣራ ላይ ዘሎ የወደቀብህ ነበር የመሰለኝ። እንደው ምን አስዋሸ፣ ዛሬ እሱ ድንጋይ አናትህን አግኝቶት ቢሆን መሳቂያ አይቀርም። አትፍረድብኝ፣ አትፍረድብኝ። ነገሩ ወዲህ ነው። እኔ አማረ በሞጃ ሰፈር የታወቅኩ የተከበርኩ ሰው ነኝ። ታውቀኛለህ። አዎ፣ እንደ ኮረኮሩት የሚያስቁኝ በኪሴ ውስጥ ያሉት ደብዳቤዎች ናቸው። ደብዳቤው እኮ ደረሰኝ። ለእኔ ልሙት አማረ ከማን ያንሳል ከማን ይበልጣል? ሰው እንደሆነ ሆናል።
አቤት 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 የወሬ ፍጥነት! ያደለው ፈጣን ባቡር ሰርቶ ሰው ከሰው ያገናኛል። ሌላው ፈጣን ወሬ ይዞ ከዓለም ጫፍ እስከ ዓለም ጫፍ መርዶ ያዳርሳል። አቤት ደጅ ያለ ሰው አቤት! እኔ የምልሽ እንዲሁ ሰው እንዴት ያልተፈጠረ ወሬ ፈብርኮ ያወራል? ምን ነካሽ አረግ? ሞጃ ሰፈር ምን ሆኖ ይፈርሳል? እጭ ወሬ ነው፣ የጠላት ወሬ በይው። አልፈረሰም፣ ልባችሁ ይፍረስ በያቸው። ኡፍ፣ ከአንቺ ከአንዷ እህቴ ወሬ ደብቄ አትርፌ ልሸጠው ነው። አዎ፣ እዛው አስቀምጠሽን የሄድሽው ሞጃ ሰፈር አለ። የት እንሄዳለን? እንግዲህ ካላመንሽኝ ማታ ላይ ቤተሰቡ ሲሰበሰብ ደውይና ጠይቂ። ሀረግ፣ እኔ ግን የምመክርሽ አርፈሽ የጀመርሽውን ትምህርት ብትማሪ ነው። እሱ ላይ ብትበረች ይሻልሻል። ነው ወይስ ሟርት ነው የሚያስተምሩሽ? እንዴ አሟረትሽብና። ቆይ ያለሽበት ሀገር እዛ ጀርመን ምን ስልካችሁ በንፋስ ነው እንደሚሰራው? ኦሆ፣ አንቺ እኮ በስልክ ቤቱን ማስተዳደር ነው የምትፈልጊው። እንዴ ገና ልጅ አስተኛለሁ፣ እራት እሰራለሁ። የኔ ያንቺኑ ትዳር ላቀና መስሎኝ ደፋ ቀና ምለው ጀመረሽ ደግሞ። ምኑ ነው የሚጀምረኝ? አልተማረርኩም። ስልኩን የማዘጊ ከሆነ ግን መማረር አይቀርም። ቻው። ግልግል። ውይ ገና ለራት ድስት ጥዳለሁ እላለሁ። እሷ እንደ ጀማሪ አፍቃሪ ስልክ ላይ ተጥጄላት እንድውል ትፈልጋለች።
ዋናው ቤት የኮራ የደራ ያማረ ነው የዘ ቀብራራ ወከክ ብሎ በሩ ግቡ ግቡ የሚለው ሰው የት ሄዶ ነው አፉን የከፈተው? ባዶ ቤት ባዶ ቤት ሚስት የሌለበት ቢፈርስ ምን ይቆጫል ባቡር ቢሄድበት።
በቃ በቤቱ አባወራ ከሌለ እማወራም ከሌለች ልጆችም ቤት አይቀመጡ፣ ቤቱም አ ብሎ አፉን ለወሮ በላ ከፍቶ ነው የሚውለው ማለት ነው። አንዱ የሰከረ ወይ ሌባ ወይ ውሻ ወይ የሆነ እንደኔ ተስፋ የቆረጠ ዘው ብሎ ገብቶ እቃውን ለቃቅሞ ልጆቹን ገዳድሎ ቢሄድ ተው የሚለው ላይኖር ነው። ልጆች፣ ሰው የለም እንዴ?
ማነ?
አንቺ ራስሽ ማንሽ?
በገዛ ቤታችን ደግሞ ማንነታችንን የሚጠይቅ መጣ።
ቆጠራ ላይ ነኝ። አንድ ጊዜ ብቅ በሉ ባካችሁ።
የምን ቆጠራ?
እኮ ብቅ በሏ።
እጭ፣ ስንት ጊዜ ነው የምንቆጠረው? በቀደም ተቆጥረናል።
ማን ቆጠራችሁ?
ከትላንት ወዲያ ነው እንደዚህ ቤታችሁ ውሻ አለ የለም ብላችሁ አልቆጠራችሁንም?
ይሄ ውሻ ቆጠራ አይደለም።
ፖሊዮም ክትባት አስከትበናል።
ከፖሊዮ ሌላ ምን አስቆጥራችኋል?
የገቢያችንና የወጫችንን መጠን፣ የመተዳደሪያችንን አይነትና ጥራት፣ ሴት አለ ሴት የለም፣ የተማረ አለ የለም፣ የቴሌቪዥን ግብር ከፍለዋል አልከፈሉም፣ ስልጠና የሚፈልግና የማይፈልግ።
አያያ፣ ይሄኛው ለየት ያለ ሌላ ቆጠራ ነው።
ቀልድ ነው ያስከኝ ወንድም።
እዚህ ቤት ቀልደኛ አለ እንዴ?
ምን አልክ?
የሚከራይ ቤት አለ ወይ?
የሚከራይ ቤት? ወይ ቤት ማከራየት! እንኳን ቤት ልናከራይ ከነገ ዛሬ ሰፈሩ ይነሳል አይነሳም እያልን በመጠባበቅ ላይ ነን።
እሺ፣ አልጋስ አለ?
ቤቱን ስታይ ሆቴል ይመስልሃል?
ቤት እንግዲህ ባለቤቱን ይመስላል።
የኔ ወንድም፣ አፍ መካፈት ካማረ እዚህ ሞጃ ሰፈር ብዙ ስራ የፈታ ሞልቶልሃል። ዞር ዞር በል።
እዚህስ ቤት ስራ ፈት የለም?
ሞልቶ።
እኮ ኑና አፍ እንካፈታ።
ሰውዬ ጤና የለህም እንዴ?
ጤና እንደ ተመልካቹ ነው እንግዲህ። ለመሆኑ በቤት ውስጥ ያለው የጤና ሁኔታ ምን ይመስላል?
መጣው፣ ጠብቀኝ እንግዲህ ከጎንህ ታገኛታለህ።
እዚህ ቤት ጥጃ የለም እንዴ? ምን ነው ጭር አለ?
ምን የለም ወይ?
ጥጃ። ውይ ይቅርታ፣ ልጅ ማለቴ ነው።
ልጅም አለ።
ስንት?
አሃ፣ ቆጠራ የልጅ መሆኑ ነው።
ስንት ልጆች ይኖራሉ እዚህ ቤት? ስንት ሕፃን፣ ስንት ጎረምሳ፣ ስንት ጎልማሳ ልጅ አለ?
አይ እንግዲህ እንጀራና ልጅ አይቆጠርም፣ ነውር ነው።
እንጀራ ልጅ አለ እንዴ?
እንጀራን ያልኩ እንጀራ የሚበላው ማለት ነው።
እሺ እንጀራ ሳለ በቤቱ?
እንዲህ ናትና መከፋፈል። አንተ ነህ እንደ አማረ እንደዚህ በነፍስ የምትጫወትብኝ?
እንግዳም ቢመጣ እንደዚህ ቀንድ ቀንዱን ብለሽ ነበር ከበር የምትመልሽው።
ከመቼ ወዲህ ነው ደግሞ እዚህ ቤት እንግዳ የሚመጣው? ደህና ጎረምሳ ፈልጌ በደህና ዱላ እያንቆራጠጡ እንዲያባረሩልኝ ለመንገር ነበር አመጣጤ እንጂ።
ምን አደረገሽና ጥያቄ መጠየቅ ለምን ያስመታል?
ልጅ ላስተኛ ወይስ የማንንም ስራ ፈት ጥያቄ ስመልስ ለዋል?
እኔ ነኝ። ለማንኛውም
አየሁ እኮ። ለመሆኑ ስራ የለም? በዚህ ሰዓት ቤት እንዴት ተገኘ? አሞሃል እንዴ?
ዛሬ ከቤተሰቤ ጋር የምመክረው ጥብቅ ቁም ነገር ኖረኝና መጣሁ።
ከሰማይ ወረድኩ በል እንጂ።
ልጆቹስ?
የቶቹ ልጆች?
ልጆቼ ናቸው አይወለድኳቸው።
ትንሿ እድላዊት አለች፣ የት ትሄዳለች? እንዲያውም ላስተኛ ስል ነው የመጣኸው።
አባቡና ሰላምስ?
የትልልቆቹን መዋያ እንኳን እኔ እነሱ ራሳቸውም የሚያውቁት አልመሰለኝ።
እንዴት አታውቂም?
አሁን እኔ እንኳን የእነሱን ያንተን ሙያና ማምሻ አውቃለሁ።
አሃ፣ የኔንማ ለምን ታውቂያለሽ? ማወቅም ካለባት ሚስቴ ትወቅ።
ታዲያ የልጆችህን ሙያ አባታቸው ይወቃ።
ይልቅ ካሉበት ፈልገሽ ጥሪልኝ። አንቺም ነይ። ሁላችሁንም አንድ ጊዜ ላናግራችሁ እፈልጋለሁ። ሁላችንንም የሚመለከትና መነጋገር ያለብን ጥብቅ የቤተሰብ ጉዳይ አለ።
መቼ? አሁን?
አዎ አሁን አሁን። ሁላችሁንም እፈልጋችኋለሁ። አንዴ ተሰብሰቡልኝ።
አይ በዚህ ሰዓት ልጅ ፈልጊ ከምባል እንደገና ልጅ ሆኜ ብወለድ ይቀለኛል።
እንዴት ማለት?
የአንተ ልጆች ተቆጣጣሪ አለባቸው እንዴ? ባሻቸው ውለው ባመቻቸው አዳሪዎች አይደሉም?
ከመቼ ወዲህ?
እናታቸው ከሌለች ወዲህ።
እንዴ ምን ነው እናታቸው የሞተች ታስመስያለሽ ግን ፍሬ ገነት።
ሄደ ልጆቿ እንዲህ ሆነው ከምታይ ብትሞት ይሻላታል።
ምን ሆኑ ነው የምትይው?
ቀጪ ተቆጪ እንደሌለባቸው ባገኙ ሲፈነጩ አይደለም እንደሚውሉት።
እኔ ቴጄ ነው ልጆቼ አንቺ እንዳልሽው ባመቻቸው ሲፈነጩ የሚውሉት።
የት አለ እንዴ? አለ እንዴ አንተ?
እኔ ራሴ በቀን ብርሃን መልክህን ምን እንደሚመስል ያየሁት እኮ ዛሬ ነው።
እንደሚመስል ያቸው።
ምን ቸገረኝ። ፍለጋ ከመውጣታችን በፊት ፍለጋችንን ቀለል የሚያደርጉልን ዘዴዎች ሁሉ ግን እንሞክራለን። ይኸው አንተ እስከዛ ከዚህ ጀምር፣ እኔ እድላዊትን አየት አድርጊያት ልምጣ።
ምንድን ነው ይሄ?
ምንድን ነው የማለት የስልክ ማውጫ ነው። 2000 ዓመተ ምህረት ላይ ቴሌ ያሳተመው የስልክ ባለቤቶች ስምና ስልክ ቁጥር የያዘ መዝገብ ነው።
አሃ፣ እና ምን እንዳደርገው ነው ያመጣሽልኝ?
ልጆችን ልፈልግ አላልክም?
እና ልጆቼን ከስልክ ማውጫ ላይ ነው የምፈልጋቸው?
እሱም ላይ ፈልገህ ካገኘሃቸው እድለኛ ነህ። የእነሱ ጭራ ልያዝ ብሎ አይደል እኔንም የጨነቀኝ።
እና አንቺ ስትፈልጊያቸው በዚህ ስልክ ማውጫ ነው የምታገኛቸው?
አዎ፣ ፍለጋዬን የምጀምረው ከሱ ነው። ሊሄዱባቸው ይችላሉ ብዬ የምጠረጥራቸውን ዘመዶች፣ ጎረቤቶች፣ የጓደኞቻቸው ወላጆችን ስልክ እሱ ማውጫ ላይ በደማቅ እስክሪፕቶ አክቤበታለሁ። አይተኸዋል? ገለጥ እያደረግኩ ደውልና ደህና አመሻችሁ፣ አባቡ እናንተ ቤት ይኖራል እላለሁ። ኧረ ዛሬ ከነጋ አልመጣም ካሉኝ ሌላ ቦታ ደግሞ ደውላለሁ። ሰላም ከነጋ እናንተ ቤት መጥታለች፣ ኧረ አላየናትም። ድፍን የአዲስ አበባ ሕዝብ ጋር ደውላለሁ። እዛም የሉም እዚህም የሉም። የኔ ወንድም።
ታዲያ የማይገኙ ከሆነ ለድፍን አዲስ አበባ ሕዝብ መደወሉ ለምን አስፈለገ?
እንደ ምን አባቴ ላድርግ? ግራ ግብት እኮ ቢለኝ ነው። የቀረኝ እኮ የሄዱባቸውን ካፌቴሪያዎች ስልክ መሰብሰብ ነው።
ከዚህ ሁሉ የት እንደሚሄዱ፣ ለምን እንደሚሄዱ፣ መቼ እንደሚመጡ እየነገርሽ ለምን አይሄዱም?
እንደው አማረ፣ አንተ እንደሱ አድርግ ብለህ ታደርገዋለህ?
እኔማ እኮ ነገርኩሽ፣ ሚስቴ አይደለሽም። ለአንቺ መናገርም አይጠበቅብኝም።
ልጆችህም የእናታቸው እህት ነኝ እንጂ እናታቸው አይደለሁም። ስለዚህ ብናገራቸውም አይሰሙኝ፣ ብጠይቃቸውም አይመልሱልኝም።
እና ምንድን ነው የሚሻለው?
የሚሻለውን የስልክ ማውጫማ ሰጠው እኮ። ከተበተኑበት ፈልገህ አምጣቸው እንግዲህ።
ጥሩ።
ቀጣይ ክፍል እንቀጥላለን። Subscribe በማድረግ ቻናላችንን ከፍ አድርጉልን። እናመሰግናለን።